በነፃ edit ማድረግ ትፈልጋላችሁ? Free አምስት የ video editor 2025 ዛሬ ወደ እናንተ አካፍላችኋለሁ ማለት። እነዚህ አምስቱ free እና በጣም ለአጠቃቀም ቀላል የሆኑና ጠቃሚ ናቸው። Edit በነፃ ማድረግ የምትፈልጉና video editor ከሆናችሁ፣ content creator ከሆናችሁም ደግሞ ለእናንተ ይኸው እነዚህ አምስቱ ማለት ነው። የመጀመሪያው CapCut ነው። CapCut እንግዲህ ብዙ ሰው ይጠቀምበት ነው ያለው። CapCut ራሱን በጣም upgrade አድርጎ እያሻሻለ መጥቷል። ለ desktop እና እንዲሁም ደግሞ በስማርትፎኖች ላይ አጠቃቀሙ በጣም ቀላል፣ easy friendly፣ ማንም ሰው የሚረዳው ነው። በጣም ብዙ feature ኦች አሉት፣ transition ኦች አሉ፣ effect ኦች አሉት፣ ብዙ text effect ኦች አሉት። ስለዚህ CapCut ን ተጠቀሙ። በሁለተኛ ደረጃ ላይ ደግሞ የምናገኘው DaVinci Resolve ነው። DaVinci Resolve ደግሞ በጣም best ለ color grading፣ ለ effect፣ ለ animation በጣም ብዙ የተለያዩ ነገሮች በነፃ ይዟል። ሞክሩት፣ ትወዱታላችሁ ማለት ነው። በሶስተኛ ደረጃ ላይ ደግሞ የምናገኘው Canva ነው። ስንቶቻችን Canva ላይ edit እንደሚደረግ ታውቃላችሁ? Canva ብሶ የሚመስለው ለ graphic designer ኦች ብቻና ለ graphic የሚመስለው ሰው አለ። ዛሬ clear አደርግላችኋለሁ ማለት ነው። Canva ላይ አዎ ብዙ graphic ስራዎች አሉ። ለ thumbnail ይሆናል፣ ለ presentation የሚሆኑ በጣም ብዙ ነገሮች አሉት። ነገር ግን ሌላ add ያደረጉት ነገር ለ editing ነው። በጣም አሪፍ editing ማድረጊያና የተለያዩ template ኦች አሉ። ስለዚህ Canva ላይ edit ማድረግ ትችላላችሁ። እዛው ላይ ብዙ ነገሮችን ታገኛላችሁ ማለት ነው። አጠቃቀሙ በጣም ቀላልና easy ነው። ማንም ሰው በቀላሉ የሚረዳው ነው። ስለዚህ Canva ላይ edit አድርጋችሁ ማታውቁ ከሆነ ቪዲዮ Canva ላይ edit ማድረግ ይቻላል። በአራተኛ ላይ ደግሞ የምናገኘው Clipchamp ነው። Clipchamp እንግዲህ በጣም ቀላል ለ Window ም በጣም አሪፍ ነው።
Clipchamp እንግዲህ በመጀመሪያ የምታደርጉት Microsoft account ኣችሁን ይጠይቃችኋል። ከእሱ ጋር connect ታደርጉታላችሁ። ከዛ በኋላ እንደምታዩት በጣም ቀላል ነው። በቀላሉ መግባት ትችላላችሁ። እዚህ ውስጥ እንደምታዩት በጣም ብዙ የተለያዩ template ኦች አሉት። ወደ ፕሮጀክታችሁ እንደዚህ ነው የምትገቡት። Create new video።
በጣም ቀላል ነው። ስለዚህ ሞክሩት እላችኋለሁ። በአምስተኛ ደረጃ ላይ የምናገኘው OpenShot ነው። OpenShot ም በጣም አሪፍ ቀላል።
እሺ፣ እንደምታዩት እዚህ ሁለተኛው ላይ ያለው ነው። እሱን አንድ ጊዜ click አድርገን download እናደርገዋለን። PC ላይ ነው ማሳያችሁ። ፕሮጀክቱ ይሄን ይመስላል። እንደምታዩት colorful ነው። በጣም አሪፍ ነው። ቀላል ነው ደግሞ ለመጠቀም እና ብዙ ነገሮች አሉት። ሞክሩት።
ሞክሩት እላችኋለሁ። I hope ጠቀማችሁ ማለት ነው። ከነዚህ ውስጥ የእናንተ favorite ኡን እና እናንተ የተጠቀማችሁበት ያለ ወይም ደግሞ መጠቀም የምትፈልጉትን የትኛው እንደሆነ ንገሩኝ ከታች በ comment አስቀምጡልኝ። እዚህ ጋር ደግሞ ሌላ ቪዲዮ ማለት ነው website build የምናደርግባቸው free site ኦችን ለእናንተ share አደርጋችኋለሁ። ገብታችሁት በሌላ ቪዲዮ እስከምንገናኝ መልካም ሁሉ እመኝላችኋለሁ። Bye bye።